መንገድ እየሄድኩ ያለው 2 ሰዓት ሆኖኛል። የመዳሙ ልጅ ወርቆብኝ ልጁ በደንብ ነው የተጎዳው ህፃኑ። ልጠለቀኝም ልጁ አንድ ከተጎዳ ገልሻለሁ አለችኝ። ወይኔ የሆነ መኪና መጣ፣ እነሱ ነው የመሰለኝ።
መንገዱ ታጥሮ ኢትዮጵያን ሞተ እዚህ ቦታ ላይ።
እና በአግባቡ ነው መደረግ ያለበትና ይሄ ነገር ማስተላለፍ አለብን። ይሄ ነገር
እያስተማርክ ያለው ነገር ልክ አይደለም።
አይ ቅድም ታች
አይ ምንም ሊፈጠር ይችላል፣ ግን ይሄ ሁሉ ሰው ሰብስበህ negative ነገር እያስተማርክ ከሆነ ትታሰራለህ። ታውቃለህ?
አይደለም።
No, serious ነው እያወራን ያለ ነው። እና ሁላችሁም እሺ ቀረጻ ታቋርጣላችሁ። ማንም ሰው እንዳይወጣ፣ ማንም ሰው እንዳይወጣ። ምክንያቱም ያወራው ነገር ልክ አይደለም እያስተማርክ ያለው። መጨረሻ ጥሩ መተ ፌዴራል እንደዚህ አድርጎኝ ምናምን እያልክ ስም
ሰላም ሰላም ሰላም፣ ውድ እና የተከበራችሁ የቻናሌ ቤተሰቦች፣ የአሌክስ ሚዲያ ዩቱብ ቻናል ተከታታዮች፣ ሰላማችሁ በያላችሁበት ብዝት ብዝት ዝት ትርፍ ይበል እያልኩ ዛሬ ለእናንተ እንደተለመደው እንግዲህ ያስተምራል፣ ይመክራል፣ ይልቁንም ደግሞ ቁም ነገር ትጨብጡበታላችሁ ያልኩትን ፕሮግራም ይዤላችሁ ቀርቤያለሁ ማለት ነው። ከእናንተ የሚጠበቀው እንግዲህ ዘና ፈታ እያላችሁ እስከ ፕሮግራም ፍጻሜ ድረስ ቁም ነገር እየጨበጣችሁ እንድትቆዩ በአክብሮት ጋበዝኳችሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠየቅኳችሁ። እስኪ በቀጥታ ወደ ፕሮግራሙ ከማለፋችን በፊት ለዚህ ቻናል እንደተለመደው አዲስ ከሆናችሁ ያው subscribe እንድታደርጉ፣ ያው ከምንም አስቀድማችሁ ግን ያው like አድርጋችሁ እንድትጀምሩ በአክብሮት ጠየቅኳችሁ። ሀሳብ አስተያየታችሁን በ comment እንድታጋሩኝ በአክብሮት ጠየቅኳችሁ። ወደ ቪዲዮ እናለፍ።
ውድ ኢትዮጵያን፣ እንግዲህ እኔ የምኖረው North London ነው፣ አርሰናል ስቴዲየም አካባቢ። እዩ እንግዲህ የወላችሁ መንገድ ተዘግቶ፣ እዚህ ጋር መንገድ ተዘግቶ ኢትዮጵያኖች እርስ በርስ ተዋግተው አንዱ ሞቷል፣ አንዱ injury ነው ያለው። Weekend ላይ ሲጠጡ ኢትዮጵያኖች በጠርሙስ ይጋደላሉ፣ በቢላ ይተራረዳሉ። በምን ተመክረው እንደሚሰሙ I don't know። ትናንት የፀሐዬ ኮንሰርት ላይ ስንት ጊዜ ነው የተደባደቡት? ኢትዮጵያኖች ምን ብትደረጉ ይሻላችኋል? እየጠጣችሁ ጢምቢራችሁ እየዞረ ለምን ራሳችሁን አትጠብቁም? ለምንድን ነው የገዛ ወንድምህን በሰው ሀገር የምትገሉት? ምንድን ነው ግን እናንተ የምትደረጉት? ይኸው እንግዲህ ይኸው መንገዱ ታጥሮ፣ look፣ መንገዱ ታጥሮ ኢትዮጵያን ሞተ እዚህ ቦታ ላይ። አንዱ injury ነው፣ አንዱ ሞቷል። የተጣሉት በጣም ብዙ በ group ናቸው ተብሏል። ምንድን ነው ግን የሚደረገው እዚህ ሀገር? ምንድን ነው? ቁማር ትጫወታላችሁ። ቁማር መቀጥቀጥ ነው ስራችሁ። የመጣችሁበትን ዓላማ እንኳን የምትጨርሱ ሰዎች አይደላችሁም። ቤተሰብ ስንት መከራ አይቶ እዚህ ይልካል። መተህ ቁማር ትጫወታለህ፣ ጢምቢራ እስኪዞር ትጠጣለህ። አፈር ድሜ ያስጠጣችሁ አፈር እስከምትጠጡ ድረስ ማለት ነው።
በሽቃ
እንዴ ምንድን ነው እናንተ በምንድን ነው የምትመከሩት? ፈሪሃ እግዚአብሔር የለም እንዴ? የገዛ ወንድምህን በገዛ ሀገር የምትገለው ምን አይነት ስም እንዲሰጡን ነው? ምን አይነት ስም እንድናገኝ ነው? መች ነው የምትማሩት? ከመጣው 20 ምናምን አመቴ ነው፣ 21 አመቴ። እድሜ ልካችሁን ጭፈራ ቤት በእናንተ የተነሳ ነው መውጣት የተው ነው።
እሱ እንኳን ይቅርብሽ።
መዝናናት እያማረን የእናንተ ድብድብ ሰልችቶን ነው። ለዛ ነው ጺም ለጺም አንድ ሴት የሌለበት ቁጭ ብለህ የምትዝናናው፣ ሴት እየናፈቀ ማየት ማለት ነው። እኛም ማንመጣው የእናንተ ድብድብ ሰልችቶን። ወንድ ልጅ ሴት ልጅ girlfriend ኡን ይዞ ሲሄድ አብሮኝ ካልጨፈረች ብለህ ልትቀማ ትታገላለህ። የወንድምህን ሚስት እንትን confidence ካለ ጥበሳ፣ ራስ ጥበስ። የሚጠበስበት ቦታ ሄደ ይኸው።
ውድ የቻናሌ ቤተሰቦች፣ እንደሰማችሁት ልጅቷ ትክክለኛ የሆነ ነገር ነው የተናገረችን። ማለት ሀገር ውስጥ ሆነን መስማማት ያልቻልን ይመስለኝ ነበር። ነገር ግን ከወጣንም በኋላ በስደት ሀገር ውስጥ በእውነት ተዋደን ተፋቅረን የምንኖርበት ሰዓትና ጊዜ መሆን ይገባው ነበር። ግን ያ አይደለም፣ እውነቱን ለመናገር ማለት ነው። ነገሮች ሁሉ የተገላቢጦሽ እየሆኑ ነው ያሉት። እውነት አረ ኢትዮጵያን ፍቅር ይኑረን፣ እውነት እውነት ፍቅር ይኑረን። ተው፣ ያለችን ጊዜ እንኳን ለጸብ ለፍቅር ራሱ የምትበቃ አይደለች። እባካችሁ እንፋቀር። እባካችሁን በባዕድ አገር ሆናችሁ የኢትዮጵያንንም ስም አታሰድቡ። እኛ የተጣላ ነው፣ እኛ ዘር ለዘር የተፋጀ ነው። ይበቃናል። እባካችሁን እስኪ በፈጠራችሁ ይህንን መልእክት እስኪ ለሁሉ share እንዲደርስ share አድርጉልኝ፣ ለሁሉም እንዲደርስ ማለት ነው። ባካችሁ እንፋቀር፣ ባካችሁ እንዋደድ። አገር ውስጥ ብቻ ሆነን ጸብ ያለ ይመስለናል። እስኪ ወደ ሌላው ቪዲዮ እንመልከት።
ስመጣ ማለት ትንሽ ማይሆን ነገር አይቼ ነበረ። አንድ ፌዴራል ፖሊስ ነበርና አንድን ሰው ባልሆነ መንገድ እየቀጣው እያየው ነበርና ተናገርኩት። ማለት ለምን በእንደዚህ አይነት መልኩ ታደርጋለህ? የሰው ልጅ ስለሆነ በትክክለኛና በሕጉና በአግባቡ ነው መደረግ ያለበትና ይሄ ነገር ማስተላለፍ አለብን። ይሄ ነገር
No፣ እያስተማርክ ያለው ነገር ልክ አይደለም።
አይ ቅድም ታች
አይ ምንም ሊፈጠር ይችላል፣ ግን ይሄ ሁሉ ሰው ሰብስበህ negative ነገር እያስተማርክ ከሆነ ትታሰራለህ። ታውቃለህ?
አይደለም።
No, serious ነው እያወራን ያለ ነው። እና ሁላችሁም እሺ ቀረጻ ታቋርጣላችሁ። ማንም ሰው እንዳይወጣ፣ ማንም ሰው እንዳይወጣ። ምክንያቱም ያወራው ነገር ልክ አይደለም።
ስሙት እስኪ ይህን ነገር።
እያስተማርክ ያለው መጨረሻ ጥሩ መተህ መተህ ፌዴራል እንደዚህ አድርጎኝ ምናምን እያልክ ስም እያለ
እንደዛ እኮ አይደለም ያልኩት። ሀሳቤን ገና አልጨረስኩኝም።
No, no, no፣ አይ የሚያስጠላ ነገር ፈጽሞብኛል ማለት ይበቃል። ይሄ በቂ ማስረጃ እኮ ነው።
አይ እኔ እንደዛ አይደለም ያልኩት። እታች ማለት ህግ አለ፣ በህጉ መሰረት።
No፣ ምንም እኮ ተመጣጣኝ እርምጃ ሊወሰድ ይችላል። ይሄ አሰራሩ።
ስለዚህ ካጠፋው ይኸው በዚህ
No, no።
አዎ፣ በነገራችን ላይ ይሄኛውም prank ነው። Prank እንግዲህ ሀገር ውስጥ በጣም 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 እየተለመደ መጥቷል። እውነቱን እንደምትመለከቱትም እንደምታዩት በየቪዲዮ እንደምታዩት የልባቸውን ይናገሩና ነገሩ ሲባነን ወይም ሲታወቅ prank ነው ብለው ይናገራሉ። እና አንደኛ ውሸቱ እንዳይታወቅ፣ ሁለተኛም ደግሞ አንዳንዶች ትክክለኛ የሚያቀርቡ prank ብለው የሚያቀርቡ አሉ። እና እነዚህን ነገሮች እንለይ ነው። በነገራችን ላይ ድንጋጤ ፈጥሮ ነበር። ወንድማችንን prank ለማድረግ ነው። ያው ድንጋጤ ብዙም አልታየበትም። ነገር ግን ህዝቡ ደንግጧል። ያንን እንትን ለማለት ነው። እስኪ ላሳያችሁና የመጨረሻ prank መሆኑን እናንተም ትረዳላችሁ ማለት ነው።
ሀሳባችን ያው ዴቭን ለማስደንገጥ ነበረ፣ ግን ዴቭ አልደነገጠም። ምክንያቱም አውቆኛል ማለት ነው።
ዳዊት ድሪምን prank ለማድረግ ነበር የታሰበ፣ ብዙም አልተሳካም። እስኪ ያው ይሄን ይመስላል ፕሮግራሙ፣ ይሄን ይመስላል። በነገራችን ላይ prank እየተባሉ የሚሰሩ ቪዲዮዎች አንዳንዴ ነገሮች ሲደጋገም፣ ነገሮች ሲበዙ ታማኝነታቸው በጣም እየጎላ እየጎላ ይመጣና ግን ታማኝነታቸው እጅግ ወርዶ የምንመለከትበት ሰዓትና ጊዜ አለ። ታማኝነታቸው ማለት ነው። አንድ ሰው የምር ቢሞት ራሱ prank መሆኑ ነው የሚታወቀው። ምክንያቱም ሁልጊዜ ያ ሰው prank አድርጎ ስለሚሰራ ማለት ነው። ይሄን ወንድም ለምሳሌ ብንመለከተው፣ ይሄኛውን በፎቶ እንደምንመለከተው ማለት ነው። እኔ ሞኩ ቢለኝ ራሱ እኔ ማምን አይመስለኝም። ምክንያቱም ብዙ ብዙ ሊታመኑ የሚችሉ ነገሮችን prank ነው ብሎ ስላሳየን ማለት ነው። እስኪ ይህን ቪዲዮ እንመልከት። መጀመሪያም ቀንጨብ አድርጌ ስላሳያችሁ ይህን ቪዲዮ እስኪ ተመልክተን እንምጣ።
በእናታችሁ ዱባይ ውስጥ ያላችሁ ልጆች እርዱኝ።
ያው ስሙት።
መንገድ እየሄድኩ ያለው 2 ሰዓት ሆኖኛል።
በጣም ነው የሚያስፈራው። እዩት እስኪ።
የመዳሙ ልጅ ወርቆብኝ ልጁ በደንብ ነው የተጎዳው ህፃኑ። ልጠለቀኝማ ልጁ አንድ ከተጎዳ ገልሻለሁ አለችኝ። ወይኔ የሆነ መኪና መጣ፣ እነሱ ነው የመሰለኝ። ወዴት አመልጣለሁ? በዚህ ማጥር አለ ወይ?
ተመልከቱት።
ያው ከርቀት መብራት ይበራል ግን ወዮ የሰው ሀገር መጥቼ የሰው ሀገር ጅብ ሊበላኝ ነው። ወዴት አባቴ ልሂድ? ቆይ እኔ የምለው አረብ ሀገር ጅብ አለ እንዴ? እነሱ ራሱ ጅብ ናቸው። ጅብ አለ። ምን ነበር እያደረኩኝ ያለው? እያለቀስኩኝ ነበር።
ላይ በዚህ ቪዲዮ ላይ በጣም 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 ነው ያዘንኩት። እውነት ለመናገር በጣም የሰማችሁ ያላችሁ እህት ወንድሞች ያላችሁ በጣም shock የሚያደርግ ነው፣ shock የሚያደርግ ነው ማለት የሚያስደነግጥ ማለት ነው። እንደውም አንድ አባባል አለ፣ የሆነ ችግር እየደረሰብን ነገር ግን ገና ሊደርስብን ሲባል የሆነ በጣም የምንፈራው ነገር አለና እኛ ደግሞ በውጭ ዓለም የምትኖሩ እህት ወንድሞቻችን ገና ለገና ይደርስባቸዋል ብለን የምናስብ ሰዎች ይሄን ቪዲዮ ስናይ በጣም የሚያስደነግጥ ነው፣ የሚያስፈራም ነው እና በእህታችን እኔ በጣም ነው የተናደድኩት እውነት ለመናገር በዚህ የሚቀለድ አይደለም፣ በዚህ prank የሚደረግ አይደለም። አሁን ይህም prank እኛ ተለማምደነው የከፋ ነገር እንኳን ቢኖር prank ነው የሚመስለን እንጂ እውነት ብለን የመቀበሉ ነገር ያን ያህል የለም። እባካችሁ እህቶች፣ ወንድሞች ይሄን ነገር ከዚህ ቪዲዮ ከመስራት እንቆጠብ። የ prank ኡንም ዓላማ ያን ያህል ብዙም ዝቅ ባናደርገው የተሻለ ነው ብዬ አስባለሁ። እስኪ በቀጣይ ሌሎች ቪዲዮዎችን እንመልከት።
እንደዚህ ሆኖ ቲቪ መዝናኛ ታወራላችሁ እንዴ? እናንተም ስታልፉ ትባላላችሁ አይደል? ስራችን ሰው ፊት ስለሆነ ነው። ልክ አሁን ሰፈራችን ባለ ሱቅ ሲከፍት ግን እንዴ ዓለም እንዲሁ እዚህ ሆነ አንተ ሱቅ ትከፍታለህ እንዴ አይባልም። ያለንበት ስራ እንዳጋጣሚ ሆነና ሰው ፊት የሚያደርስ ሆነ። ግን ሀገራችን ሰላም እንድትሆንልን፣ ትግል ያለበት በማስተዋል እንዲታገል፣ እርቅ ያለበትን በማስተዋል እንዲያርቅ፣ ምንንም ነገር መለያየት፣ እንከን ማውጣት፣ ጉዳትን ማሰብ በጣም ቀላል ነገር ነው። በጣም ከባዱ ነገር የጋራ የሚያደርግህን ነገር፣ የሚያስማማህን፣ ይቅርታ የሚያባብልህን ነገር ፈልጎ ማግኘት ነውና በማስተዋል እንዲሆን።
ውድ የቻናሌ ቤተሰቦች፣ እንግዲህ አንዳንዴ ሚዲያ ላይ ስንሰራ ሀዘን እያለ፣ ጦርነት እያለ፣ ረብሻ እያለ የደስታን ነገር ሲያሳዩ ለሚዲያ የሚመጥንን ስራ ተሰጥቷቸው ሊሆን ይችላል። ያን ነገር ተገቢ በሆነ መልኩ እኛም እንረዳላቸው። ሀዘን በሆነ ሰዓት የደስታ ስሜት አይነት ነገር ሲያሳዩ በሚዲያ ምናልባት እነሱም ሊያሳቅቃቸው የሚችል አይነት ነገር ሊሆን ይችላል። ምናልባት ሁላችንም የምንመለከት ሰዎች ስላለን ይሄንን ከግምት ውስጥ አድርገን እንድንመለከታቸው የሚል መልእክት አለኝ። ተጨማሪም እህታችን ስለዚህ ነገር ሙሉ ነው ያለውን ነገር ተናግራለች ማለት ነው። በስተመጨረሻው ቪዲዮ የምናልፈው እንግዲህ ደስ የሚል ዝማሬ አለ። ይሄን ዝማሬ እስኪ ተከታትለን እንምጣ። ደስ የሚል ዝማሬ ነው።
ሰላማችሁ በያላችሁበት ይብዛ እያልኩ ለእናንተ ዘና ፈታ ትላላችሁ፣ ተጨማሪው ደግሞ ቁም ነገር ትጨብጡበታላችሁ ያልኩትን ፕሮግራም እንደዚህ ባለ መልክ ይዤላችሁ ቀርቤ ነበር ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሀሳብ አስተያየታችሁን በ comment እንድትጽፉልኝ ጠየኳችሁ። እስከ ሌላው ፕሮግራም ድረስ ቸር ያቆየን፣ ቸር እንገናኝ። ሰላም ሁኑልኝ።